ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች ላችሁ ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። በቅድሚያም አበይት ነጥቦቹን፣ የኢትዮጵያ ባለስልጣናት የገቡበት ጨዋታ፣ ከወልዲያ የወጣው ጥብቅ መግለጫ፣ ለትግራይ የተላከው ጅቡቲ ገብቷል። እነዚህን ጉዳዮች በዝርዝር እንደሚከተለው እናስደምጣችሁ። ከዚህ በፊት ግን ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ቤተሰብነታችሁ እንድታጠናክሩ በአክብሮት ጋብዘናችኋል። ወደ ጉዳያችን አመራን። የኢትዮጵያ ባለስልጣናት የገቡበት ጨዋታ። የኢትዮጵያ ባለስልጣናት አሁን እየተካሄደ የሚገኘው ጦርነት ጋር ሆድና ጀርባ ሆነዋል። መከላከያ ሰራዊት ከደብረ ሲና አሸንፎ ወደ ትግራይ ድንበር ሲቃረብ ባለህበት ቁም የተባለው በፖለቲካዊ ውሳኔ መሆኑ ይታወቃል። ምክንያታቸው ደግሞ መከላከያ ሰራዊቱን ለማሳረፍ ትግራይ ገብቶ ሌላ ተጨማሪ ቀውስ ላለማስከተል ታስቦ እንደነበረ ነው ለሕዝብ የገለጹት። ይህንን ውሳኔ ተከትሎ ለ7 ወራት ህወሓት እንዲዘጋጅ፣ ከቀደመው ጦርነት የተረፉ ወጣቶችን በገፍ እንዲያሰለጥን እድል ሰጥተውታል። በአማራ ክልል ህዝብ ወደ መከላከያው ከሸኘው ወጣት ውጪ በህዝባዊ ሰራዊትነት ለመደራጀት ሲንቀሳቀስ ደግሞ ለማዕከላዊ ስልጣን አደጋ ይሆናል በሚል እንዲበተን ወታደራዊ ኦፕሬሽን አካሄዱ። ከህዝብና ስሜት ካለው ወጣት ጋር በስሜት በሀሳብ ተፋቱ። በዚህ ሁኔታ ውስጥ እንደሚጠበቀው ህወሓት በህዝብ ማዕበል የቁጥር ብልጫ እያሰላ በመከላከያና ጥምር ጦር ላይ ዘምቷል። ያለአንዳች ምህረትም ጥቃቱን አስፋፍቶ ቀጥሏል። የኢትዮጵያ ባለስልጣናት ግን ህወሓት ህጻናትን አሰልፎ ወደ ጦርነት ገብቷል ሲሉ ተመሳሳይና እጅግ አሰልቺ ጽሁፎችን ማሰራጨት ላይ ተጠምደው መታየታቸው አስቂኝ ሆኗል። እስካሁን ባለው ሁኔታ የፖለቲካ ኃይሉ ወደ ጦር ግንባር አካባቢ ጠጋ ብሎ ህዝብ ሲያረጋጋ፣ ሲያስተባብርና ጦርነቱ ዋነኛው የመንግስታቸው ቀዳሚ ስራ መሆኑን የሚያመላክት ስራ ሲሰሩ አይታዩም። ጭራሹኑ በህወሓት የተለመደና ያረጀ ስልት ተጠልፈው ስለ ህጻናት ወታደሮች ማዘንና መመሰጥ መርጠዋል። የሰሜን ወሎ ዞን አስተዳዳሪ አፋጣኝ መግለጫ አውጥተዋል። መግለጫው አሸባሪ እያለ የጠራው የትግራይ ወራሪ ኃይል በዞናችን በድጋሚ ወረራ ለመፈጸም ያለ የሌለ ኃይሉን አሰባስቦ ለሁለተኛ ጊዜ ጦርነት አውጆብናል ያሉት አስተዳዳሪው ተስፋው ባታበል፣ ከትናንት ስህተቱ የማይማረው ያሉት ኃይል መንግስት ያቀረበለትን የሰላም አማራጭ ወደ ጎን በመተው ለትግራይ ህዝብ ግድ የሌለው መሆኑን በተግባር አረጋግጧል ባይ ናቸው። አክለውም ጦርነቱን እንደ ዋነኛ ግብ ቆጥሮ በሰው ደም ላይ የሚረማመደው ይህ አሸባሪ ቡድን ዛሬም ከትናንቱ ስህተት ሳይማር የጦር ነጋሪት ሲጎሰም ከከረመ በኋላ ሀገር የማፍረስ አጀንዳ አንግቦ ወደ ጦርነት ገብቷል። ወራሪ እያሉ የጠሩት የትግራይ ኃይል በመንግስት በኩል የቀረበለትን የሰላም አማራጭ አልቀበልም ብሎ ጦርነትን አማራጭ ያደረገው ለትግራይ ህዝብ አስቦ ሳይሆን የውጭ ኃይሎችን ጣልቃ ገብነት በአንዳነት ተልዕኮ ለማስፈጸም አበክሮ እየሰራ ስለመሆኑ አንዱ ማሳያ ነው ሲሉም ከወልዲያ ያሰራጩት መግለጫ ያሳያል። ኢትዮጵያውያን በሀገራቸው ሉዓላዊነትና አንድነት ላይ የማይደራደሩ፣ በደምና አጥንታቸው አጽንተው ያቆሟትና ሀገር የመሰረቱ ያነጹ የእንቁ ልጆች ባለቤት ናት ያሉት አስተዳዳሪው፣ ዛሬም ቢሆን ከዚህ ከፍታዋና ክብሯ ማንም ዝቅ ሊያደርጋት አይችልም በማለትም አክለዋል። የዞኑ አስተዳዳሪ መልእክት ሲቀጥልም ኢትዮጵያ ትናንት በደምና አጥንት ያቆማት ጀግኖች ልጆች እንደነበሯት ሁሉ ዛሬም የሀገራቸውን ሉዓላዊነትና አንድነትን በደምና አጥንታቸው የሚያጸኑ ጀግኖች ልጆች አሏት ይላል። በማከልም ወራሪው ኃይል በዞናችን ወረራ ሲፈጽም ትናንት ይጠቀምባቸው የነበሩ የሐሰት ቅስቀሳና ፕሮፓጋንዳዎች አሁን ተጠናክሮ ህዝብን ለማደናገር በስፋት እየተሰራጨ ይገኛል ያሉት አቶ ተስፋው፣ ይህ ፕሮፓጋንዳ በማህበራዊ ሚዲያ ተከፋይ አክቲቪስቶች ብቻ የሚተገበር ሳይሆን የፈጠራ ወሬዎችን በሚያራግቡና የጠላት ፕሮፓጋንዳ ከውስጥ ሆኖ በሚደግፉ ሰዎች ጭምር የሚተገበር በመሆኑ ዛሬም እንደለመደው ወልዲያን ተቆጣጠርኩ እያለ ያራግባል ሲሉ ነው የገለጹት። ስለሆነም ህብረተሰቡ ከእንዲህ አይነት ሐሰተኛ መረጃዎች ራሱ ሊጠብቅና አጠራጣሪ መረጃዎችን ሲመለከት ለመንግስት የጸጥታ መዋቅር ጥቆማ መስጠት ይጠበቅበታል በማለት መልእክታቸውን አስተላልፈዋል። የሰሜን ወሎ ህዝብ በህወሓት ኃይል የደረሰበትን የሰብአዊ፣ ስነልቦናዊና ቁሳዊ ውድመት መንገር ለቀባሪ እንደማርዳት ይቆጠራል። የችግሩ ቀጥተኛ ተጠቂና ገፈት ቀማሽ ነው ብለዋል። በመሆኑም ህወሓት እንደ ሀገር ወረራ ሲፈጽም ዞናችን ቀጥተኛ የትግሉ ቦታ ላይ የሚገኝ በመሆኑ ከትናንት ችግሮች ትምህርት በመውሰድ ያለ የሌለ አቅማችን አሟጠን ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይልና ፋኖ ጋር ደጀን በመሆን አጋርነታችን እንደ ወትሮ አጠናክረን ልንቀጥል ይገባል ማለት ተማጽነዋል። ሰላማችን የሚረጋገጠው በአንድ ወገን ፍላጎት ብቻ አይደለም። መንግስት ለሰላም ያለውን ቁርጠኝነትና አማራጭ አሟጦ ተጠቅሟል። ሰላም ሲባል ረዥም ርቀት በመንግስት በኩል የተወሰዱ አዎንታዊ እርምጃዎች የሚደነቁ ናቸው ያሉት የዞኑ አስተዳዳሪ፣ ያም ሆኖ ጠላት ያሉት ኃይል የቀረበለትን የሰላም አማራጭ ወደ ጎን ብሎ ጦርነትን እንደ ብቸኛ አማራጭ ተጠቅሞ ዳግም ወረራ ከፍቷል። ስለሆነም የዞናችን ህዝብ የተቃጣበትን ወረራ የህልውና ጉዳይ በመሆኑ አያጠያይቅም። ትናንት ብዙ ትምህርት ወስደናል። ዛሬ ለነጻነታችንና ለአንድነታችን ዘብ መቆም ይጠበቅብናል ባይ ናቸው።
ለትግራይ የተላከው ጅቡቲ ገብቷል። በተባበሩት መንግስታት ድርጅት አማካይነት ለኢትዮጵያ ከዩክሬን የተገዛው እህል በዛሬው ዕለት ነሐሴ 4 ቀን 2014 ዓ.ም ጅቡቲ ገብቷል። ይህ የስንዴ ምርት ከሩሲያና ዩክሬን ጦርነት በኋላ ለመጀመሪያ ጊዜ ወደ አፍሪካ የተላከ እህል መሆኑም ተገልጿል። ጅቡቲ የደረሰችው መርከብ የሊባኖስ ባንዲራ ያላትና ብሬቭ ኮማንደር የምትሰኝ ሲሆን በተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም አማካይነት የተገዛውን 23,000 ቶን ስንዴ ጭነት መያዟ ተነግሯል። የእህል ጭነቱን ከመርከቧ ላይ በማራገፍ ወደ ኢትዮጵያ ለማድረስ 4 ቀናት ያህል እንደሚወስድ ተነግሯል። የዓለም ምግብ ፕሮግራም የኢትዮጵያ ቃል አቀባይ ክሌር ኔቪል ከዚህ ቀደም ለቢቢሲ እንደተናገሩት ስንዴው ተቋሙ በጦርነትና አስከፊ ድርቅ ምክንያት የተጎዱ በሚሊዮን የሚቆጠሩ ነዋሪዎችን ለመመገብ የሚያደርገውን ጥረት ይደግፋል። ከ22 ወራት በፊት በተቀሰቀሰው ጦርነት ችግር ላይ ያሉ 3.4 ሚሊዮን የሚሆኑ የትግራይ ክልል ነዋሪዎችን እንዲሁም በአፋርና አማራ ክልሎች ያሉ ህዝቦችን ለመርዳት እንደሚውል ክሌር አክለው ገልጸዋል። በተጨማሪም በሶማሌ ክልል በተከታታይ የዝናብ እጥረት ምክንያት በድርቅ ለተጠቁ 2.4 ሚሊዮን ነዋሪዎች አቅርቦት ይውላል ተብሎ ይጠበቃል። ኢትዮጵያ ባለፉት 4 አስርት ዓመታት ውስጥ ታይቶ በማይታወቅ ድርቅ መመታቷና በበርካታ ግጭቶች ሳቢያ 20 ሚሊዮን የሚሆነው ህዝቧን እርዳታ የሚሻ እንደሆነ የመንግስታቱ ድርጅት መረጃ አመልክቷል። በአሁኑ ወቅት ወደ ጅቡቲ የደረሰውም ስንዴ ከሚያስፈልገው ጋር ሲነጻጸር የውቅያኖስ ጠብታ ያህል ነው ተብሏል። በዛሬው ዕለት ወደ ጅቡቲ የደረሰው የመጀመሪያው ጭነት ሲሆን ከግማሽ ሚሊዮን ቶን በላይ ስንዴና ሌሎች የእህል አይነቶች በ50 መርከቦች ከዩክሬን ወደቦች መጫናቸውን የተባበሩት መንግስታት ድርጅት አስታውቋል። ሐምሌ 15 ቀን 2014 ዓ.ም ሩሲያ በዩክሬን ወደቦች ላይ ጥላ የነበረውን እገዳ ያነሳች ሲሆን ይህም መርከቦች በጥቁር ባህር በኩል ባለው መተላለፊያ እንዲገቡና እንዲወጡ አስችሏቸዋል። ሩሲያና ዩክሬን ከተባበሩት መንግስታትና ከቱርክ ጋር በጥቁር ባህር ደህንነቱ የተጠበቀ መተላለፊያ ኮሪደር ለመክፈት ስምምነት ተፈራርመዋል። ደህንነቱ የተጠበቀ የባህር መተላለፊያ ኮሪደር ሰኔ 15 ቀን 2014 ዓ.ም ከተከፈተ ጀምሮ 560 ሺህ ቶን እህልና ሌሎች የምግብ አይነቶች ከዩክሬን ወደቦች ተልከዋል። መረጃ ቅኝታችን የሰማችሁትን ይመስላል። ስላዳመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።